ኢስላም ታሪክ ውስጥ የሌለች ይመስላል። እሺ ሌላም ይገርማል። الرابعة عشر አለ 14ኛ ወህይ አሉ አዕጀቡ ወአዕጀብ ነው የሚለው፣ አዕጀቡል አጀብ ነው መሰለኝ የሚለው አንዳንድ ቦታ አዕጀብ ወአዕጀብ ነው የሚለው ወው አለው። እሺ አዕጀቡል አጀብ ቢሆን የለውም፣ አንተ ወው የለውም። እሺ እንደዛ ቢሆን ልክ አክበሩል ከባኢር እንደሚለው ይሆን ነበር። አዕጀቡል አጀብ ቢሆን ከሚገርሙ ነገራቶች ሁሉ በጣም የሚገርመው ማለት ነው። አዕጀቡን ወአጀቡን ድግግም ነው የሚሆነው ማለት በጣም የሚገርም ነው የሚገርም ነው ይሆናል። ስለዚህ ወው የሌለው ይሻላል። የኔም ወው አለው ግን ወው የሌለው የተሻለ ነው። አዕጀቡል አጀብ ነው በጣም ከሚገርሙ ነገራቶች ሁሉ በጣም ይገርማል። አክበሩል ከባኢር እንደምንለው ከትልልቅ ወንጀሎች ሁሉ በጣም ትልቅ ነው። ከሚገርሙ ነገሮች ሁሉ በጣም ይገርማል አለ። ከሚገርሙ ነገሮች ሁሉ በጣም ይገርማል አለ። እሱ ምንድነው? قراءتهم إياها ያነቧታል ይችን ታሪክ ሰዎች አሁን ገፍለዋል የምንላቸው ሰዎች ከመገፈላቸው ጋር አለ ታሪኩን ረስተውታል አይደል? ማለት ከታሪኩ ተዘናግተዋል። በጣም የሚገርመው ግን ተዘናግተዋል ስንል ጭራሽ ሳይደርሳቸው ሳያነቡ ቀርተው ነው ይሄን ነገር የኑህ ህዝቦችን ታሪክ ይሄ ሱረቱን ኑህን አላነበቡም። ይሄ ምን ማለት እንደሆነ ምን እነማን እንደሆኑ አያውቁትም ተፍሲሩን ወይስ እንዴት ነው ካልክ የሚገርመው አረ ቂራአቱን እያ ማቅራታቸው ነው። እነሱ ይቀራሉ እሷን في كتب التفسير በተፍሲር ኪታቦች ላይ ይሄን ታገኛለህ። ተፍሲር የቀራ ሰው የኑህ ህዝቦችን لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث የሚለውን ታሪክ ያነበበ ሰው የአብዱላህ ኢብኑ አባስን ተፍሲር ማግኘቱ አይቀርም። እነማን ናቸው? ለምን እንዲህ አሉ? في كتب التفسير በተፍሲር ኪታቦች ውስጥ والحديث በሐዲስ ኪታቦች ውስጥ ይሄን ደግሞ መማራቸው ሰዎች في التفسير ነው የሚለው كتب የለም። እሺ قراءتهم መቅራታቸው እቺን ማንበባቸው في التفسير ያው ተፍሲር إياها እሷን እሺ እሷን ማለት ምኗን ነው? እቺን ቂሳዋን ታሪክ ሰዎቹ ወደ ኩፍር የገቡበትን ሂደት ማለት ነው። ይቀሩታል ሰዎቹ ያዩታል። እንደገና የት في كتب التفسير ወይም في التفسير ነው። والحديث እንደዚሁም በሐዲስ ውስጥ በሐዲሱም ውስጥ ይሄን ይቀሩታል። መቅራት ብቻ አይደለም፣ ኧረ እንደውም ይጽፋሉ እነሱ ኪታብም አዘጋጅተው ሊሆን ይችላል፣ እያስተማሩም ሊሆን ይችላል። መቅራት ሳይሆን እያቀሩም ይሆናል። ومعرفتهم ማወቃቸውም ደግሞ بمعنى الكلام ومعرفتهم ደግሞ ማወቃቸውም بمعنى الكلام የንግግሩን ደግሞ ማዕናውንም ገብቷቸዋል። ምን ማለት ነው ይሄ لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق እስከ መጨረሻው ድረስ። ከዛም እነዚህ ሰዎች በዚህ ምክንያት እንዲህ እንዲህ ሆኑ ሲባል ንግግሩ ሳይገባቸው ቀርቶ አይደለም። ሌላ ታሪክ እየተወራ አልመሰላቸውም። ማዕናውም ደግሞ የሚገርመው ገብቷቸው ومعرفتهم ማወቃቸውም بمعنى الكلام وكون الله ደግሞ አላህንም አላህ የአላህንም መሆን አላህም እንደሆነ ተመልከት። حال بينهم وبين قلوبهم ሱብሃንአላህ የሚገርምህ ይሄ ነው። ይሄንን ማወቃቸው ከነ ማዕናው እኮ ደግሞ አላህም እንደሆነ ስታቅ ደግሞ የሚገርመው ይሄ ሌላ ነገር ነው። በእነሱ side የሚገርመው ነገር እነሱ ማወቃቸውና መረዳታቸው ይሄንን ተፍሲር ላይ ቀርተውት ሐዲስ ላይ ቀርተውት እና አላህ ደግሞ መሆኑን ከጎን ከዚህ ጎን ለጎን አላህም መሆኑን وكون الله አላህም መሆኑን حال የጋረደ መሆኑን بينهم በእነሱ መካከልና وبين قلوبهم በቀልባቸው መካከል አላህ የጋረደ መሆኑን ደግሞ ስትመለከት ትገረማለህ። እንዲህ አይገባቸውም ትላለህ። ስለ ሽርክ ዳዋ እያደረጉ ወይም የሽርክን ንግግር አላህ ቁርአንን ሲያነበንቡት እኮ ነው የምሰማው። ተፍሲሩን ምናልባት በቃል ነው የሚያቀርቡት። የቁርአንን ዳዕዋ በደንብ የቁርአን ዳዕዋና የእነሱን ዳዕዋ ተመልከት። ቁርአን ዳዕዋ አለው ራሱ የቁርአን የዳዕዋ ስሉብ አለው። የሚናገራቸው፣ የሚያስጠነቅቃቸው፣ የሚያስፈራራባቸው ቦታዎች አሉ። ዘጅር የሚያደርግባቸው፣ የሚያስጠነቅቅባቸው፣ ረድ የሚያደርግባቸው ቦታዎች አሉ። እነሱና የቁርአን ዳዕዋ አይገናኝም። ቁርአንን ግን ከመጀመሪያ እስከ መጨረሻው ሲፈስሩም ሲያስተምሩም ሲጽፉም ታገኛቸዋለህ። በደንብ አውቀውት ማለት ይሄ ለምን ሆነ ካልክ لأن الله حال بينهم وبين قلوبهم። ይሄ ሁሌ እኛ በጣም ልንረሳው የማይገባው በተደጋጋሚ አደራ የምንባባለው ነጥብ ነው። ነገሮችን ሐቅን ካወቅክ በኋላ ጀርባ እንዳትሰጥ። ይሄ አደጋው አንድና አንድ ነው። አላህ ከዚህ በኋላ ባንተና በሐቅ መካከል ምን ያደርጋል? መጋረጃ ያደርጋል። መጋረጃ ያደርጋል። በቃ ይሄንን ትመለከታለህ፣ ይሄንን ትመለከታለህ። አለበለዚያማ ታሪኩን እያነበቡት ቁርአኑን ገብቷቸው ተፍሲሩ ምን ማለት እንደሆነ እያወቁ እነሱ ዛሬም ሳሊሆች ላይ ድንበር ያልፋሉ፣ ቀብራቸው ጋር ሄደው ዒባዳ ያደርጋሉ። ይሄ እንዴ ሳይገባቸው ቀርቶ ነው እንዴ? ይሄ በጣም የሚገርመው ይሄ ነው አለ። ይሄ እኮ ነው በጣም የሚገርመው። አንዳንዴ ሰዎች ይገርማቸዋል አይደል? እንዴት እያወቀ ይሄን ይከተላል? እንዴት እያወቀ ይሄን አይነት አቋም ይዛል ትላለህ። ያላወቀው ትልቅ ሚስጥር አለ። አላህ Subhanahu Wa Ta'ala በሰውየውና በቀልቡ መካከል መጋረጃ አድርጎ እንዴት አንድ ሰው ለምሳሌ አይሻን በመራገም የነብዩ ሰለላሁ ዐለይሂ ወሰለም ሚስት፣ አቡበከርን በመራገም፣ ዑመርን በመራገም የጀሃነም ነው ብሎ ሁሌ እሱን ስም በየመጅሊሱ እንደው ሁሌ በቃ በተለይ ዑመር ኢብኑ ኸጣብን ሺዓዎች አሁን በተለይ እነዚህ ኢራኖች እሱ ማለት የኡማው የመጨረሻ ጠላት፣ ለዚህ ለተፈጠረው ችግር ሁሉ ተጠያቂ፣ እሱን ያረገመ እንደው ምንም ዒባዳው ዒባዳ አይመስልም፣ ጠማኒን አይኖረውም። ሰው እንዴት በዚህ አላህ ዘንድ ይቃረባል ብሎ ያምናል? ሰው ጤነኛ ሰው እንደው ከሰው ልጆች ሁሉ ምርጥ ማለት ለነብይ መቼም ሳሂቦቹ ናቸው። የዒሳ ተከታዮች እንደሚሉት ከሰዎች ሁሉ ምርጥ ማን ነው ብትል ሐዋርያት ናቸው ይለዋል። ሌሎችም ነቢያት። እነሱ ግን ከሰው ሁሉ መጥፎ ማን ነው ብትላቸው ዑመርና አቡበከር ይጠቅሳሉ። ምን ሆነው ነው እነዚህ ሰዎች ብለህ ትገረማለህ። ሚስጥሩ አንድ ነው። አላህ ሐለ በይነሁም ወበይነ ቁሉቢሂም፣ አላህ በእነሱና በቀልባቸው መካከል አንተ ልታምነው በጣም የሚርቅ የሆነን እምነት እነሱ አቋም አድርገው ይዘውታል። ሐታ ካፍር የማያምነውን ማለት ነው። አላህ Subhanahu Wa Ta'ala እዛም አለ እዚህም አለ እዚህም አለ የሚሉ ሰዎች ወይም የለም የሚሉ ሰዎች የትም ካፍሮች እንኳን ከሚያምኑት ውጭ ናቸው። እነሱ ካፍሮች እንኳን እንደው አምላክን ከላይ ይፈልጋሉ ከሰማይ እንዳለ ማለት ነው፣ እንስሳት ሳይቀሩ። ታዲያ እነሱ ምን ሆነው ነው? አላህ በእነሱና በቀልባቸው መካከል መጋረጃ አድርጎ ነው። ይሄ ደግሞ ለማንም guaranteed ሆኖ ዋስትና የወሰደ የለም። ሁሌም ልንጠነቀቀው የሚገባ አደገኛ ከባድ የሆነ ዱንያ ላይ ያለ ቅጣት ነው። አላህ ባሮችን ከሚቀጣበት ቅጣት ዱንያ ላይ ያለ ከባድ ቅጣት። ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢ። ይሄንን ትገረማለህ አሉ። በጣም የሚገርም ነገር ነው። ትክክል ነው። በጣም የሚገርም ብዙ ሰዎች ላይ የምናየው ይሄንን ነው። እሺ ሐቁ ተብራርቶላቸው ገብቷቸው ተረድተው ሲያበቁ ሁሌ ችላ ሲሉት እንዳልሰማ ሲሆኑ ታያለህ። እሺ ወበይነ ቁሉቢሂም እሺ ሐታ እስከምን ደረሱ? ሐታ ኢዕተቀዱ እስከሚያምኑ ድረስ፣ ሐታ ኢዕተቀዱ እስከሚያምኑ አቋም አድርገው እስኪይዙ ድረስ አነ ፊዕለ ቀውመ ኑህ ቀውሚ ኑህ አነ ፊዕለ ቀውመ ነው ያለው ቀውሚ አነ ፊዕለ ቀውሚ ኑህ የኑህ ህዝቦች ተግባር ማለት ፊዕለ ቀውሚ ኑህ እሺ የኑህ ህዝቦች ተግባር ምንድነው ብለው አመኑ? ሁወ አፍደሉል ዒባዳት እሱ ከኢባዳዎች በጣም በላጩ ነው ብለው ማመናቸው ደግሞ ሊጠነቀቁት ቀርቶ በጣም ትልቁ ኢባዳ እሱ ነው ብለው ማመናቸው ማለት ነው። ትልቁ ኢባዳ ምንድነው? ዛሬ ላይ የቀብር አምልኮዎች ላይ የሚደረግ መውሊድ ነው። ሰላት እንኳን የማይሰግድ ሰው እነዚህ መውሊዶች ላይ አይቀርም። ሰላት የማይሰግድ ሰው ለምን? በጣም ትልቅ የሆነ ኢባዳ ሰው ሀጃው የሚሳካለት የአመት ስራው ሁሉ ሰላም የሚሆነው የሚመስለው ሰው አለ። ስራው፣ አፊያው፣ ጤንነቱ ከዛ በኋላ ያለው የዲን ጠማኒናው ኢማን መጨመር ምናምን የምትለውን ነገር ሁሉ ሰብስቦ የሚያገኝበት አንድ ስርዓት ቀብር ላይ ሄዶ የሚያደርገው የቀብር አምልኮ ወይም ሄዶ የሚጠጣው በጥብጦ የሚጠጣው አፈር ወይም እዛ የሚያደርጋት የሚቆያት አንድ 3 4 ቀን ኢባዳ የሚመስለው ሰው አለ ሞልቷል። ስለዚህ አላህ ቀልባቸውን ከመጋረዱም አልፎ እንደው የኑህ ህዝቦች ተግባር ማለት ኑህ 950 ዓመት እነሱን ለማስተማር ቀን ከሌሊት የለፋበት ጉዳይ እነሱ ጋር ሽርክ ሳይሆን ትልቁ ኢባዳ ሆኖ መገኘቱ በጣም በላጭ ኢባዳ ማለት ይሄ ነው። አንድ ሰው ጥሩ ሰው የሚሆነው ይሄንን ሲያደርግ ነው። አለበለዚያማ እዚህ ላይ መጡላቸው አነማ ነህ አላሁ እሺ እንደው ከዛ በተቃራኒ እሱን የከለከላቸው ሰው ደግሞ የመጨረሻ መጥፎ ሰው፣ እሱን የከለከላቸው ሰው የመጨረሻ መጥፎ ሰው። የሚገርማችሁ ይሄንን የሚከለከላቸውን ሰው አንድ ዳዒ ነበረ፣ አህመድ አደምን ታውቁታላችሁ አይደል? ዳዋ ያደረገበት አካባቢ በቅርብ ቀን ሄጄ ነበረ፣ ቤተሰቦች ያሉበት ማለት ነው። ስለዚህ ጉዳይ ዳዋ ሲያደርግ ከመሃል አንዱ ተነስቶ እጁን ነከሰው። እንዴት ትከለክላለህ ብሎ ማለት ይሄንን እንዴት ታደርጋለህ? እጁን ነከሰው አሉ። እኔ እዛው ላይ እዛ አካባቢ የነበሩ ሰዎች ናቸው የነገሩ። እና እንዴት አይነት ቁጭት ሁሉ እንዳላቸው ማለት ነው። አንተ ዳዕዋ እያደረገ ያለን ሰው ተነስተህ እጅ መንከስ ሰውን ያስለቅቀው በግድ አለቀውም። እንዴት ኢንካር ይሄን ነገር እንዴት ይሳደባል? እንዴት ደግሞ ኢንካር ያደርጋል? ምናቸውን أفضل العبادات ብቻ አይደለም ያደርግ ለሱ ሲሉ ምናልባትም ሊሞቱ ይችላሉ። ህይወታቸውን ይሰጣሉ። እንዴት አላህ እንደሚጋርድ ቀልብን አየህ፣ እንዴት አላህ እንደሚያዞራት ቀልብን። ስለዚህ ሁሌም يا مقلب القلوب ثبت قلبي على دينك፣ አላህ ሆይ አንተ ቀልብን የምትገለባብጥ ጌታ ሆይ ቀልቤን አጽናልኝ በሃይማኖትህ ላይ ብለን አላህን መለመን አለብን። ሰዎች ኢማን ላይ ሁል ጊዜ ዋስትና አይኖርም። በሆነ ምክንያት ቀልቦች ከተገለበጡ፣ አቋሞች ከተቀየሩ ሳይታወቀው ሰውየው እጅግ በጣም ሩቅ ይሄዳል። አላህ ለዛ ነው ويريد الشيطان أن يضلهم ምንድነው ضلالا بعيدا የሚለው። ሸይጣን የሚፈልገው ሊያረቃቸው ነው፣ ሊያጠማቸው ነው። ቀረብ ያለ ጥመት አይደለም፣ ራቅ ያለ ጥመት ከሐቅ ማለት ነው። እንደዛ እንዳንሆን ጥንቃቄ ማድረግ አለብን። ለዚህ መድኃኒቱ ቅድም እንዳልነው ሐቅን ወዲያው እንደመጣ ቅልብ ማድረግ ነው፣ እንደተገኘ መውሰድ ነው። በተቻለ መጠን እንደተገኘ ለሐቅ ታዛዥ መሆን፣ ተከታይ መሆን ያለብን። በቃ አይቶ እንዳላየ መሆን፣ ነፍስያን መከተል፣ ይሄ አሁን የምንለው አደጋ ውስጥ ይጥለናል ማለት ነው። በእኛና በቀልባችን መካከል መጋረጃ ይደረጋል። ሐቅ ሐቅ መስሎ አይታየውም፣ መጥፎም ነገር መጥፎ መስሎ አይታየውም። ተቀይሯል ይሄ እይታው ማለት ነው። ስለዚህ ወአነ ማ ነሃ አላሁ አሉ እነሱ አቋማቸው እኮ እዚህ ደርሷል። ወአነ ማ ነሃ አላሁ ዐንሁ አላህ እኮ የከለከለው ነገር በእነሱ አባባል ማለት ነው ፈሁወ الكفر ያ ክህደት ነው። ክህደት በቃ ከፈር ያለው ብሎ ሰውየው ሃይማኖትን የሚቀይርበት ኩፍር ነው። ያም ኩፍር ደግሞ المبيح للدم والمال የሚያስፈቅደው ማለት ነው። ደምንና ንብረትን ሐላል የሚያደርግ አለ አይደል? ሐላል የሚያደርግ ማለት ደሙ መፈሰሱ በጂሃድ ማንንም አያስጠይቅም። ደሙ ደመ ከልብ ይሆናል። ከዛም አልፎ ተርፎ ንብረቱ መማረኩ የማን ሐቅ ነው? የሙስሊሞች ሐቅ ይሆናል። ስለዚህ ነው እነዚህ ሰዎች የሚያምኑት ኩፍር ብሎ ማለት ሁል ጊዜ አላህ ሲያወራ وما أمروا إلا ليعبدوا الله مخلصين له الدين حنفاء ብሎ አላህ Subhanahu Wa Ta'ala ዲንን ጥርት አድርገው እንዲያመልኩት እንጂ አልታዘዙም፣ አላህን በብቸኝነት እንዲያመልኩ እንጂ አልታዘዙም ሲባል የሚያስቡት አህለል ኪታቦች ላይ ብቻ የቆመ ጉዳይ ነው። እኛ ይሄን የታዘዝን አይመስላችሁም። ስለዚህ እነሱ አላህ ነገ ጀሃነም አዘጋጅቻለሁ ለሙሽሪኮች እንደገና አታሻርኩ ምናምን እያለ ቁርአን ላይ የሚያወራው ሁሉ የሚመለከተው እነዛን ነው። እነዛን በቃ ከእስልምና ውጭ ሆነው ክህደት ላይ ያሉ ገንዘባቸውም ደማቸውም ሒል የሆነው ወይም ሙባህ የሆኑ ሰዎች ናቸው፣ የተፈቀዱ የሆኑ ሰዎች ናቸው። ይሄ ብቻ ነው ይመስላቸው እነሱ ነገሩ እንዴት እንዳራቁት ማለት እንጂ ይሄ እነሱ ያለው ጉሉው ይሄ ነው። ዛሬ ዒሳን የሚያመልከው ካፍር ሲመስለው ነብዩን ሰለላሁ ዐለይሂ ወሰለም ማምለክም ኩፍር አይመስለውም። ሰው ለነብዩ ሚስት የሚደረገው አንድ ሰው ነብዩን እኮ እንደውም በል ይላሉ አንዳንዶቹ ዒሳ ላይ ድንበር ካለፉበት በላይ ነሳራዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ማን ተላልፏል ድንበር? እነዚህ አህሉል ኢስላም ወይም ደግሞ ወደ እስልምና ራሳቸውን የሚያስጠጉ ሰዎች አልፈዋል። እንደ ነገራቶች ሁሉ መመለሻ አንተ ብቻና ብቻ ነህ ብለዋቸው ማለት ነው። በቃ ዒሳን እንኳን ለሶስት ነው share ያደረጉት አይደል ከአላህ ጋር። እነዚህ ለነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ነገር absolute የሆነ ስልጣን ለነብዩ አስረክበዋል። ታዲያ እነዚህ ይበልጣል የነዛ ይበልጣል። በምኞት እኮ አይደለም። ليس بأمانيكم ولا أماني أهل الكتاب በምኞት አይደለም። እኛ ሙስሊም ስለሆነን ብቻ ስማችንን ስላስጠጋን በምኞት አይሆንም። እኛን የሚያስጠይቀንም የሚያስመነዳንም ተግባራችን። ስለዚህም ነው አላህ የነሱንም ታሪክ ጠቅሶ እኛን የሚያስጠነቅቀን። ነብዩም ሰለላሁ ዐለይሂ ወሰለም ለዛ ነው لا تطروني كما أطرت النصارى عيسى ابن مريم ያሉት። እሺ እና የነዚህ ጉዳይ ይሄን ያህል ደረሰ እና ሁል ጊዜ የሚጠቀሱ የቁርአን አንቀጾችን የሚነገርን ታሪክ ወደ ራሳችንና አሁን ወዳለው reality ዋቂዕ ማምጣት ይሄ ነው ፊቅህ ማለት፣ ይሄ ነው ግንዛቤ ማለት፣ ይሄ ነው መረዳት ማለት፣ መማር ማወቅ ማለት ይሄ ነው። ያለን የድሮን ታሪክ ለድሮ ብቻ፣ ሌሎች የተወቀሱበትን ለነሱ ብቻ መተው ይሄ እውቀት አይባልም። ሁሌ ከኛ ይልቅ ጣታችንን ወደ ሰዎች የምንጠቁም ከሆነ ማለት ነው። የሆነ ነገር ሲነገር እኛ ራሳችንን መፈተሽ አለብን። خامسة عشر 15ኛው التصريح ግልጽ ማድረግ بأنهم እነሱ እነዚህ ሰዎች የኑህ ህዝቦች ማለት ነው። التصريح ግልጽ ማድረግ አሉ እዚህ ባብ ላይ የቀራ ነው ግልጽ ማድረግ ግልጽ የሆነ ነገር አለ። ቢአነሁም እነዚህ የኑህ ህዝቦች፣ ኑህ የጠራቸው ህዝቦች ማለት ነው። የኑህ ህዝቦች ማለት ኑህ የጠራቸው ህዝቦች ለም ዩሪዱ አልፈለጉም ኢላ ሸፋዓተ ሸፋዓን እንጂ አልፈለጉም። ያው ሲያመልኳቸው የነበሩት እነዛን ለሸፋዓ ነው። ይሄ ፈህም ነው። ለሸፋዓ ነው እንጂ ሰማይና ምድርን ፈጥረዋል ብለው አይደለም። በቃ ቢጠየቁ ይሄንን እንደሚናገሩ አላህ Subhanahu Wa Ta'ala ይናገራል። ከዛም አልፎ ተርፎ ሌሎች መረጃዎችም አሉ። ይሄንንም ነው ዛሬም ላይ ያሉ ሙሽሪኮች የሚናገሩት ነው። የነሱ ከነዚህ ይለያል እንዳትል ሲያመልኳቸው የነበሩት እነዛም ለሸፋ ነው። ስለዚህ ነገሩ አይኑሁ ነው ዛሬ ያለው ማለት ነው። ራሱን ያለው ነው ይሄ ጥቆማ። ያመለኳቸው የነበረው ከነሱ የፈለጉት ሸፋዓ ነበረ። ስለዚህ አሁንም ያለው ራሱ አይኑሁ ነው። ብትጠይቃቸው ኧረ እኛ ለሸፋ ነው ይላሉ። السادسة عشر 16ኛው ዘንሁም መጠርጠራቸው እነዚህን ቀብር የሚያመልኩ የነበሩ ሰዎች ዘንሁም መጠርጠራቸው ነው። ደግሞ አነ العلماء ዑለማዎቹ الذين صوروا الصور እነዛ ምስሉን የሰሩት ዑለማዎች አራዱ ذلك ይሄንን የፈለጉት ብለው ደግሞ መጠርጠራቸው። ዘንሁም መጠርጠራቸው አነ العلماء ዑለማዎች الذين እነዛ ጥርጣሬ ነው እንጂ ወርሰው አይደለም፣ ነቅል አላደረጉም። ልብ በል ዘንሁም ያለው ለዛ ነው፣ ነቅል አይደለም። ይሄ ዑለማዎቹ ይሄንን የተከሉት ለምንድን ነው የሚለው ነቅል ሳይሆን ምንድነው ዘንሁም ጥርጣሬያቸው ነው። አነ العلماء الذين صوروا الصور እነዛ ምስሉን የሰሩት ዑለማዎች አራዱ ذلك ይሄን የፈለጉ መስሏቸዋል። ذلك ምኑን ነው? الشفاعة ذلك ሸፋዓውን ነው። ሸፋዓውን የፈለጉ መስሏቸዋል። ይሄንን የሰሩት ለሸፋዓ መሰላቸው። ዛሬም ለዛ ነቅል የሚያስፈልገው አንዳንድ ቦታ ላይ ዑለሞች የሚናገሩት ፈትዋ ይኖራል። በተለይ በአሁን ሰዓት ተቆርጦ የሆነ ፈትዋ ይመጣል። ይሄንን ፈትዋ የሰጡት በምን ሙራድ ነው? ምን ለማለት ነው? እንደማንን ፈልገው ነው? ምን ተፈልጎበት ነው? ይሄን ያላወቀ ሰው ይጠማል። አሁን ይሄንን ኪታብ ሸይኹል ኢስላም ተይሚያ ወይም የሆነ ዓሊም ይሄን የተናገረው ለምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ይሄን የተናገሩበት ምክንያት ምንድን ነው? አላህ Subhanahu Wa Ta'ala ይሄን የተናገረበት ሰበቡ ምንድን ነው? ለምን ምንድን የተፈለገ? ለዛ ነው ኢማሙ ሻፊዒ አመንቱ ቢላሂ ወቢማ ጃአ ሊላሂ ዐላ ሙራዲላሂ ያሉ። በአላህ አምኛለሁ ከአላህም በመጣው አምኛለሁ አላህ እንደፈለገው እንጂ አንተ እንደፈለግከው አይደለም። ወይም ይፈልገዋል እንዲህ ሳይሆን አይቀርም ብለህ በመጠርጠር አይደለም። ወአመንቱ ቢረሱሊላሂ ዐላ ማ ምንድነው ወቢማ ጃአ ረሱሊላሂ ከነብዩም ሰለላሁ ዐለይሂ ወሰለም በመጣው አምኛለሁ ዐላ ሙራዲ ረሱሊላሂ መልእክተኛው እንደፈለጉት አሉ። ለዛ ነው ፈህሙ ሰለፍ የሚባለው ቁርአንና ሐዲስን በሰለፎች ግንዛቤ ማለት አላህና መልእክተኛው ሰለላሁ ዐለይሂ ወሰለም በፈለጉት ሙራድ ማለት ነው። በቃ አለበለዚያ እኛ እንደፈለግነው ከሆነ ቁርአንም ለኛም የሚመቸን ብዙ ነገር አለ። ዝም ብሎ በቃ አላህ ይሄንን የፈለገበት ይሄን ሳይሆን አይቀርም፣ ይሄን ሲል ይሄን ሳይሆን አይቀርም። ይሄ ዘን ይባላል። ስለዚህ እነዚህ ሰዎች ዘንሁም አነ العلماء الذين صوروا الصور ዑለሞቹ ይሄንን ምስል የሰሩት ምን አራዱ ዛሊከ ይሄንን ፈልገው ነው ለሸፋ ነው ብለው ጠረጠሩ። ግን አልነበረም ማለት እውቀት ስለተቋረጠ አይደል በመካከላቸው ወደ ኢባዳ የገቡት እንጂ ዑለሞቹ የሰሩትን ነገር በትክክል ነቅል አድርገው ቢሆን ከዑለሞቹ ተይዞ ቢሆን ሙራዱ አይ የሰራ ነው ይሄንን ለዚህ ለዚህ ጉዳይ ነው ከዚህ ውጪ ለዓላማ አልነበረንም ቢሉ ቢያንስ በዛችው በትንሿ ጉዳት ላይ ይቆዩ ነበር በቢድዓው ላይ ቢድዓ ቢሆንም። እሺ السابعة عشر 17ኛው አደርሷል። البيان العظيم እሺ ግልጽ ትልቅ የሆነ ገለጻ በያን العظيم ትልቅ የሆነ በያን في قوله በነብዩ ሰለላሁ ዐለይሂ ወሰለም ንግግር ውስጥ ትልቅ የሆነ ገለጻ አለበት። ነብዩ በደንብ ገልጸውታል። ምን ብለው لا تطروني الى اخره ከፍ ከፍ አታድርጉኝ። الإطراء هو المبالغة في المدح ማለት ነው። ምንድነው? تجاوز الحد في المدح ሐድን መተላለፍ በሙገሳ ማለት ነው። እና ከፍ ከፍ አታድርጉኝ፣ ልክ አትለፉ፣ አታሞጋግሱኝ እስከ መጨረሻው كما أطرت النصارى عيسى ብሎ እንዳረጉት እዛ ብቻ እስኪደርስ ነው ጌታ ካላረጋችሁ ችግር የለውም የሚል ማዕና አለው እንዴ? አይ ኢሳን እንዳረጉት እንዳታረጉኝ ነው እንጂ አሉት። ጌታ አትበሉኝ እንጂ ከዛ ውጭ ያለውን ፈቅደዋል አልፈቀዱም። ይሄንን ተነጋግረናል። ወደዚህ የሚያደርሰው ሰበብም ተከልክሏል ብለናል። ይሄንን የተረዱ ሰዎች ስላሉ እንደነ ሳሂቡል ቡርዳ ይሄን የተረዱ ሰዎች አሉ። የመርየምን ልጅ ኢሳን ያሉትን ተውና ከዛ ውጭ የፈለከውን ተናገር ብሏል። እሱ ከዛ ውጭ የፈለከውን መድህ የፈለከውን አወግስ አሞግሰው መልእክተኛውን። እሱ ግን ከሱም በላይ አድርጓቸዋል። እሺ፣ ስለዚህ لا تطروني ብለዋል። ይሄንን ልብ በል በደንብ ገልጸውታል ማለት ነው። ሰለዋቱላሂ ወሰላሙሁ ዐለይሂ የአላህ ሰላምና ሰላም ሰላት በሳቸው ላይ ይውረድ አለ። ለምን በለገ البلاغ المبين አደረሱ፣ ግልጽ የሆነን ማድረስ ማለት ነው። በለገ አደረሰ። እሺ ሰላምና ሰላት በሳቸው ላይ ይሁን ያልኩትን እኔ አላ ማለት ነው። በዛው በሳቸው ላይ ነው። በመልእክተኛው ላይ ማለት ነው። ሰላቱ ላይ ወሰላሙ ዐለይሂ አይደል ያልኩት ያው ነው። በምን ላይ አላ መን በለገ البلاغ المبين ባደረሰው መልእክተኛ ላይ የአላህ ሰላምና እዝነት ይውረድ። በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ እንዴት አደረጉ? ግልጽ አድርገው አስተማሩ። በቃ ዛሬ ሰዎች እምቢ ብለው ነው በመንዙማ በነሻጣ ነብዩን ሰለላሁ ዐለይሂ ወሰለም ከልክ በላይ አድርገው ከኑር የተፈጠረ ሰው ያልሆነ ሌላ በቃ የሚሉት እስኪጠፋቸው ድረስ ማለት ነው። ግን እሳቸው ምን ብለው ነበር? ከፍ ከፍ አታድርጉኝ፣ እኔ አልወድም ይሄንን፣ ወአና አብዱን እኔ ባሪያ ነኝ፣ ወቁሉ አብዱላሂ ወረሱሉሁ የአላህ ባሪያና መልእክተኛው ነው በሉኝ፣ ይሄ ነው ትክክለኛ ደረጃዬ። ከዚህ ውጭ የሚወደድላችሁ መስሏችሁ አብደናል፣ ወደናል፣ ተቃጥለናል፣ ነገ አላህ Subhanahu Wa Ta'ala ፊት ለእሳት ቃጠሎ ያበቃል። ልብ በል። ይሄ ስሜት ነው፣ ከስሜት ያለፈ ነገር የለም። ይሄ ቢሆን ደግሞ ይሄ መውደድን መግለጫ ቢሆን ኖሮ ሰዎች ያደርጉት ነበር ከኛ በላይ የሚወዷቸው። ስለዚህ ልክ እንዳታልፉ በእኔ ላይ ብለዋል። ልካችንን ልናቅ ይገባል። በትክክል ቦታቸውን እንስጣቸው ነው። العشرون ሀያኛ አነ ሰበበ እሺ አን አሰበቡ ነው ሀያኛ ጋር ገባው الثامنة عشر 18ኛው ነሲሐቱሁ እኛን መምከራቸው ማለት ነው። ነሲሐቱሁ እያና እኛን መምከራቸው የአላህ መልእክተኛ ቢሃላኪል ሙተነጢዒነ ድንበር ኃላፊዎች ጠፉ ብለው መክረውናል፣ መከሩን። አላያችሁ የቱ ጋር የመከሩን? እኛን ታዲያ መቼ ድንበር አትለፉ መልእክቱ ይሄ ፈህም ነው። እኛን የመከሩን አላየ ሀለከል ሙተነጢዑነ ሀለከል ኸበር አይደል? ኸበር ነው ቢማዕና ነሲሐ ነው ማለት ነው። ይሄንን ነው ፈህም ማለት ነው። ድንበር ኃላፊዎች ጠፉ፣ ድንበር ኃላፊዎች ጠፉ ማለት ድንበር አትለፉ ትጠፋላችሁ። ተግባብተናል አይደል? በቃ ይሄ እኮ ነው የተፈለገው እንጂ የእነሱን ዜና ለኛ ለመንገር አይደለም። እሱ ምን አለ? ነሲሐቱ አሉ ነሲሐ ሰጡን ለኛ አለ። ትክክለኛ እንደመከሩን አድርጎ ማለት ነው። ነሲሐቱ እያና እኛን መምከራቸው ቢሃላኪ ሙተነጢዕ የሆነ ሰው እንደሚጠፋ እኛን መከሩን አለ። التاسعة عشر 19ኛው አተስሪሁ ግልጽ የሆነ ነገር አለ እዚህ ላይ ቢአነሁም እነሱ ቢአነሃ እሷ ማለት ነው ለም tu'bad አልተመለከችም። እሷ የተባለችው የነዛ የሳሊሆቹ ቀብር ላይ የተሰራው ምስል አልተመለከችም። ልብ በል መቼ ሐታ ኑሲየ العلم እውቀት እስከሚረሳ ድረስ ሐታ ኑሲየ العلم እውቀት እስከሚረሳ ድረስ አልተመለከችም ነበር። ይሄንን ልብ በል። ፈፊሃ ስለዚህ ይሄ ከሆነ እውቀት እስከሚረሳ ድረስ አልተመለከችም መባሉ በዚች ውስጥ በዚች ቁንጽል ሐሳብ ውስጥ ማለት ነው። በሙሉ ታሪኩ አይደለም። ይሄ አተስሪሁ ቢአንሃ ለም tu'bad hatta nusiya العلم እውቀት እስኪረሳ አልተመለከችም ተባለ። በዚህ ነገር ላይ ምን ትረዳላችሁ? ፈፊሃ በያኑ ማዕሪፈቲ ማ በያን አለ ማግለጽ አለ፣ ማዕሪፈቲ ቀድሪ ማወቅ አለ፣ ቀድር ልኩን የምንን ልክ ውጁደሁ የውጁዱን የምን የዕልም ማለት ነው። ቀድሪ ውጁዲህ ቀድሪ ማዕሪፈቲ ቀድሪ ውጁዲህ እሺ የመኖሩን ልክ እናውቃለን። አያችሁ የመኖሩን ልክ ልኩን ታውቃለህ አይደል? እኔ ሳልኖር ልኬን ታውቃለህ ወይም ልኩን ታውቃለህ ይባላል። ልክ ማለት ገብቷችኋል አይደል? ጥቅሙን ማለት ነው። ወመደረቲ ፍቁዲህ ነው። እንደዛ ከሆነ መደራ ፈቅዲ እሺ ማጣታችን ደግሞ ያለውን ጉዳት ማለት ነው። ማጣታችን ደግሞ ያለውን ጉዳት እሺ መሳኢሎቹ ላይ ሁላችሁ አሁንም አንድ አይነት ነው። ፈቅዲህ ነው ፍቁዲህ ነው አንድ አይነት ነው። እሺ ወመደረቱ ጉዳት ደግሞ ጉዳት የዕልም አለመኖር ደግሞ ጉዳቱን ትመለከታለህ።
ዒልም የመኖሩ ጥቅምና ዒልም ያለመኖሩ ደግሞ ጉዳት አይደል የምንረዳው ከዚህ? ሰዎች ዒልም ከሌለ አሉ ዑሰይሚን፣ ዒልም ከሰዎች መካከል ከጠፋ فلا تسأل عن حال الناس፣ ስለ ሰዎቹ ሀል አትጠይቅ። በቃ ምን እንደሚሆኑ እንደ እንስሳ ነው የሚሆኑት። በቃ እውቀት የጠፋ ጊዜ ስለ ሰዎቹ ሀል አትጠይቅ። በቃ ማለት እንደው አትጠይቀኝ፣ ምን እንደሚሆኑ አይታወቅም ነው። በጣም ከባድ የሆነ ምን ውስጥ ይገባሉ? አዘቅት ውስጥ ነው የሚገቡት። ዒልም መኖሩ ضروري ነው። ልብ በል፣ ዒልም መኖሩ ضروري ነው ከምንም በላይ፣ በተለይ ዲንን ለመጠበቅ ማለት ነው። ነገር ግን አሉና ይሄ ዒልም ግን፣ ስለዚህ ይሄ ዒልም ምን ሊሆን ይገባል? በየጊዜው ባለንበት ሁኔታ ቶሎ ቶሎ ልንይዘው ይገባል። ዒልም ብቻ መኖሩ አይደለም፣ ዒልምን ከሚሰጡም ሰው መውሰዳችን በጣም ተገቢ ነው። ቶሎ ቶሎ መውሰድ አለብን። አሊሙ ሊኖር ይችላል። ለምን ይሄ ዓሊም ቢሞት ደግሞ እውቀቱን ይዞት ሞተ። ስለዚህ በተቻለን መጠን ከዚህ ዓሊም እውቀቱን ልንወርሰው ልንቀበለው ይገባል። የነቢያት ውርስ ስለሆነ ይላሉ። ከሌለ ጉዳቱ አደጋ ነው፣ ከኛ ጀምሮ ማህበረሰቡ ላይ ማለት ነው። አንዳንድ ዒልም ግን አለ አሉ፣ መኖሩ ውጁዱሁ አሉ፣ መኖሩ ከዐደሚ እንደ አለመኖሩ የሚቆጠር። ያም ምን አይነት እውቀት ነው? መኖሩ እንደሌለ የሚቆጠር፣ በል እንደውም ከሚኖር አለመኖሩ የሚሻል እውቀት ኖሮ ካልሰራበት ሰውየው፣ እውቀት ኖሮት እንደገና እውቀቱን ይዞ ሲያበቃ ወደ ማዕሲያ ከገባበት፣ አላህ Subhanahu Wa Ta'ala እንዲፈራ ካላደረገው ዒልሙ ማለት ነው። ይሄ ዒልም ከሚኖር ባይኖር ይሻላል አሉ። ለምን? ቢያንስ እንኳን መኖሩ ምን አለበት? ከሚኖር ባይኖር ይሻላል። ለምን? አላዋቂ ሰዎች ይሄንን ሰው እያዩ የዚህን ሰውዬው ተግባር እንደምንድን ነው የሚቆጥሩት? እንደ ማረጋገጫ እንደተፈቀደ ነው የሚቆጥሩት አይደል? ስለዚህ ይፈቀዳል አይፈቀድም ጥያቄ ውስጥ እንኳን አይገቡም። ሰውየው ግን ባይኖርስ ጀህል ላይ ብቻ ቢኖሩ ቢያንስ እኛ መሀይቦች ነን፣ ይሄን ነገር እንጠይቅ የሚል አይጠፋም፣ ከመሃል የሚነሳ ይኖራል። አለማወቃቸው የታወቀ ከሆነ ማለት ነው። የሚያውቁ ግን ሰዎች መኖራቸውና እውቀቱን መደበቃቸው ካለመኖሩ የበለጠ አደገኛ ጉዳት ያለው ነው ይላሉ። ስለዚህ እውቀት አለመኖሩ ጉዳት እንዳለው ሆኖ በጥቅሉ እንዲህ ደግሞ መኖሩ የሚጎዳም እውቀት አለ። ስለዚህ ይሄንን ባብ ስንጠቀልለው ምንድነው ይሄ ሁሉ አለ የቀረ አልዕሽሩነ 20ኛው አነ ሰበበ ፈቅድ العلم ነው አይደል? የእውቀት አለመኖር ወይም እውቀት መጥፋቱ ሰበቡ ምንድነው? መውቱል ዑለማኢ፣ ዑለማዎች መሞታቸው መሆኑን አይደል? ይሄ ሐዲስም አለ። የእውቀት አለመኖር የሞቱ ዑለማዎች እውቀት ጠፋ የሚባለው እንዴት ነው? አላህ ከዑለማዎቹ ደረት ላይ እንዲህ ሂፍዛቸውን ዒልማቸውን ወስዶት አይደለም። አዋቂዎቹ በተለይ ረባኒ ረባኒ አላህን ተገዢ ለሆዱ ይኖራል። ዑለማኡል ሚላ ለይሰ ዑለማኡል ምን ይላሉ? ዑለማ አልሚላ አሉ። ዑለማኡል ሚላ ማለት ትክክለኛ የሱና ዑለማዎች ማለት ነው። በትክክል ለአላህ የኖሩ ረባኒ የሆኑ እውቀታቸውን አማና መሆኑን አውቀው ለኡማ በተቻላቸውን የሚያስተላልፉ አሉ። ከዛ ውጭ ግን ዑለማ ደግሞ አሉ ሌሎች ዑለማዎች ዝም ብሎ ስም ብቻ ዒልም ምንድን ያላቸው በሰው ዘንድ ታዋቂነት ያላቸው ክብር ያላቸው ይከበራሉ። ነገር ግን የሰዎችን ሐቅ የአላህን ሐቅ ጠብቀው የማይቆዩ ማለት ነው። የሚደብቁ ለመኖር ሲሉ ከሰዎች ጋር ለመኗኗር ሲሉ በእነዚህ ሰዎች የጠፋው ምንኛ በዛ ይላሉ። በእነዚህ ሰዎች የጠፋው በጃሂሎች ከጠፋው የበለጠ ኡማውን በጣም እጅግ በጣም ጎድቶታል። ስለዚህ ዒልማችን በተቻለ መጠን ተግባር ላይ ቢውል አማና መሆኑን ልናቅ ይገባል። والله أعلم وصلى الله على محمد وعلى آله وصحبه وسلم። አንዳንድ ነቢዮች ኩል ፎቶአቸው አለ። ይህ እንዴት ይታያል? ምሳሌ ይባል ምስል ሲባል ፎቶን ብቻ ነው ወይስ ቪዲዮንም ያካትታል አሉ። እሺ ያስጠናታል።